السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዚነት ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላ እኔ በጣም በጣም ደህና ነኝ። ዛሬ እንግዲህ በጣም ብዛት ካላቸው እቃዎች መሀል ነው የምገኘው። የሚሄደው ሀርቡ ነው። አጠቃላይ 191330 ብር የፈጀ የቤት እቃ፣ የቤት መፈረሻ፣ ፍራሾች፣ ትራሶች እንዲሁም ደግሞ ቴሌቪዥንና TV stand ና የ kitchen cabinet ም ጭምር አለ። እስከ መጨረሻው ድረስ ተከታተሉኝ። በመጀመሪያ የማሳያችሁ እዚህ ጋር የምታዩት የጥበብ ረከቦት አለ። ጥበብ ረከቦት ቤተሰብ የገዛሁላት 2700 ብር ሲሆን ሲኒውን ደግሞ 1200 ብር ነው። ከነሙሉ ሴሪው የጥበብ ረከቦቱ ማለት ነው። ከዛ የቡና መፈረሻ አለ ቤተሰብ። የቡና መፈረሻ የገዛሁላት ደግሞ 1000 ብር ነው ያሰራሁላት። ቤት ውስጥ ነው ብያቸዋለሁኝ። የሚሰራው ቤት ነው፣ የተሰራው ደግሞ 1000 ብር ነው። ከዛም በመቀጠል ቤተሰብ እዚህ ጋር እንደምታዩት ምን አለ፣ የሱካር እቃ አለን 200 ብር። ከዛ ፌርሜሎ 3000 ማነው 350 ብር፣ 350 ብር ፌርሜሎ። እንዲሁም ደግሞ የቡና መውቀጫ የገዛሁላት 500 ብር ነው። እዚህ ጋር እንደምታዩት የውሃ ጆግ አለን ማለት ነው። አያችሁታ አራት ኩባያ ያለው ማሻአላ የሆነ የዚህ ዋጋ ደግሞ 1350 ብር ነው ማለት ነው። በጣም የሚያምር ነው። Service አላት 700 ብር ነው ማለት ነው። ቤተሰብ ሁላችሁም እንደምትወዱት ተስፋ አረጋለሁ። Like፣ subscribe፣ share ማድረግ እንዳይረሳ። አብራችሁኝ ቆዩ ማለት ነው። ቤተሰብ እስከ መጨረሻው ድረስ ተከታተሉኝ ኢንሻአላ። ከዛም በመቀጠል ምን አለ መሰላችሁ፣ እዚህ ጋር የፈንዲሻ ሰሃን አለን። የፈንዲሻ ሰሃን 3 ማነው 450 ብር። አበባ ሰሃን ደግሞ 1600 ብር ነው ማለት ነው። የሾርባ ማጋላት እዚህ ጋር እንደምታዩት የገዛሁላት 900 ብር ነው ማለት ነው። ቤተሰብ ሁላችሁም እንደምትወዱት ተስፋ አረጋለሁ። እና ቤተሰብ እዚህ ጋር መጥበሻ 26 ቁጥር አላት 1700 ብር ነው የገዛሁላት። ከዛም እዚህ ጋር እንደምታዩት ደግሞ ምን አለ መሰላችሁ ውድ ቤተሰቦቼ፣ salad bowl አለ። Salad bowl የገዛሁላት 1500 ብር ነው። ሁላችሁም color ኡንም እቃውንም እንደምትወዱት ተስፋ አረጋለሁኝ። እቃው ምንም አይወጣለትም፣ ክዳን አለው። ማሻአላ ተባረክ ረህማን የሆነ እቃ ነው ማለት ነው ቤተሰብ። ከዛ በመቀጠል ደግሞ የኒኬል ኩባያ አለን። የኒኬል ኩባያ ደግሞ የገዛሁላት ውድ ቤተሰቦቼ በ70 ብር ሂሳብ 12 ፍሬ ደርዘን ነው ማለት ነው። ከዛም እዚህ ጋር ምን አለ መሰላችሁ፣ ሁለት አይነት color ያለው ወይም ሁለት አይነት ዲዛይን ያለው የሻይ ብርጭቆ ነው ማለት ነው። የሻይ ብርጭቆ የገዛሁላት 900 ብር ነው። 1 ሌትር እና 2 ሌትር የሻይ በራድ ነው። 450 እና 600 ብር ነው ይሄን የገዛሁላት ማለት ነው። ከዛም ባለ 350 ብር የውሃ ጆግ ብላኛለች። አራት ኩባያ ያለው የገዛሁላት 350 ብር ነው ማለት ነው። እዚህ ጋር ደግሞ 2 ከ50 እና 300 ብር፣ እንደገና ደግሞ 300 ብር እና 270 ብር የብረት ትሪ 2 40 ቁጥር እና 45 ቁጥር ገዝቼላታለሁ ማለት ነው። ቤተሰብ እስከ መጨረሻው ድረስ ተከታተሉኝ፣ አብራችሁ ይቆዩ። እዚህ ጋር ደግሞ ሶስት set መክተፊያ አለ። ይሄን የገዛሁላት ደግሞ ቤተሰቦቼ 800 ብር ነው። ያ ሳምቡሳ መዳመጫ አለን 600 ብር ገዝቼላታለሁ ማለት ነው። ቤተሰብ አያችሁታ፣ ይሄ መዳመጫ ነው የገዛሁላት ደግሞ 600 ብር ነው። እዚህ ጋር ደግሞ የሾርባ ሰሃን አለን ማለት ነው። የሾርባ ሰሃን ደግሞ 3 በ70 ብር ሂሳብ ነው ማለት ነው የገዛሁላት 420 ብር ይሆናል ማለት ነው። ከዛ የፓስታ ማጥለያ አለን። የፓስታ ማጥለያ ደግሞ የገዛሁላት 300 ብር ነው ማለት ነው። እና ቤተሰብ እዚህ ጋር እንደምታዩት ያው የፓስታ ማጥለያ አለን። ፓስታ ማጥለያ 300 ብር ነው የገዛሁት። እዚህ ጋር ደግሞ የእንጀራ ትልቁ አለን፣ ዋጋው 500 ብር ነው ማለት ነው። ከዛም የቁርጥ ሰሃን ደግሞ ባለ አበባ ብላኛለች በ70 ብር ሂሳብ 420 ብር ገዝቻለሁ ማለት ነው። ቤተሰብ እንግዲህ እቃዎቿ በጣም ብዙ ናቸው። እነዚህ የክሽኖቹ ሳይሆኑ ሌላ በጣም ብዙ እቃ አላት ማለት ነው ቤተሰብ። እዚህ ጋር ደግሞ ምን አለ? ወንፊት አለን። ሁለት ወንፊት 100 100 ብር፣ 250 ብር የእጅ ማስታጠቢያ quality ያላት ማለት ነው። ከዛም የስጋ መከትከቻ 400 ብር። ከዛም በኋላ ደግሞ የስጋ ቢላዋ 700 ብር ሁለቱ ማለት ነው። ከዛም ግማሽ ደግሞ እነዚህን ጥቁር ቢላዎች ብላኛለች። አያችሁታ? ግማሽ ማለት ስድስት ፍሬ ነው ማለት ነው። አያችሁ፣ እነዚህ ስድስት ፍሬ አላት ማለት ነው። ከዛ ሁለት ፍሬ ደግሞ ምን አለችኝ? የድንች መላጫ 40 40 ብር 80 ብር። ከዛ ሁለት ጭልፋ አላት፣ የወጥ ጭልፋ ሁለት 400 ብር። ከዛ ምን አላት መሰላችሁ ቤተሰብ፣ የሩዝ ጭልፋ 200 ብር። ከዛ ደግሞ የድንች ወይም ደግሞ ለዘይት ሰፋያ ማለት ነው። ይሄን የገዛሁላት 200 ብር ነው። ደርዘን ሹካ፣ ደርዘን ደግሞ የሻይ ማንኪያ ገዝቼላታለሁ 200 ብር ማለት ነው። 560 ብር ይሆናል ማለት ነው። ቤተሰብ ሁላችሁም ከወደዳችሁት like አድርጉ፣ subscribe፣ share አድርጉ። እዚህ ጋር ደግሞ ኦርቢት ቴሌቪዥን አለ 43 ኢንች ኦርቢት ያው የታወቀ እቃ ነው። ኦርቢት ቴሌቪዥኑ ብቻ 27 ሺህ ነው። እቃው ደግሞ ይሄ የምታዩት ዲሹ በትልቁ ዲሽና ይሄ ማለት ነው 4000፣ አጠቃላይ 31 ሺህ ብር ይሆናል ማለት ነው። ቤተሰብ፣ ኦርቢት ምንም የሚወጣለት የሌለው ቆንጆ የሆነ እቃ ነው ማለት ነው። 43 ኢንች ይታያችኋል ብዬ ተስፋ አደርጋለሁ ከነ ሙሉ እቃው ማለት ነው። ቤተሰብ፣ ሁለት መዘፍዘፊያ ገዝቼላታለሁ። Color 5 ከ50 5 ከ50 1100 ብር። ደግሞ ሞገስ የሊጥ ማብኪያ ገዝቼላታለሁኝ። እዚህ ጋር እንደምታዩት የገዛሁላት ደግሞ 800 ብር ነው። እዚህ ጋር ትልቅና ትንሽ ደግሞ የእቃ ማንጠፍጠፊያ ገዝቼላታለሁ። የገዛሁላት 130 ብርና ማን ነው 150 ብርና 180 ብር፣ 330 ብር ይሆናል ማለት ነው። ከዛ የእንጀራ ብላኛለች። የእንጀራ ዘንቢል የገዛሁላት 200 ብር ነው ማለት ነው። ቤተሰብ፣ እዚህ ጋር ማዞሪያ አለን። ማዞሪያ የገዛሁላት 50 ብር ነው ማለት ነው። ቤተሰብ፣ እዚህ ጋር እንደምታዩት ደግሞ የበርበሬና የሽሮ መቀነሻ የሚሆን የገዛሁላት ደግሞ 140 140 ማነው 120 120 280 ብር፣ ሁለት color ያላቸው እዚህ ጋር እንደምታዩዋቸው እነዚህን ገዝቼላታለሁ ማለት ነው። ሁላችሁም ከወደዳችሁት ደግሞ like፣ subscribe፣ share እያደረጋችሁ አበረታቱኝ። እዚህ ጋር ደግሞ ሁለት ፍሬ የቆሻሻ basket ብላኛለች። 75 75 150 ብር ገዝቼላታለሁ ማለት ነው። ቤተሰብ፣ እዚህ ጋር የቆሻሻ ልብስ basket ነው የገዛሁላት 400 ብር ነው። እዚህ ጋር ደግሞ እንደምታዩት ሁለት ፍሬ 20 ሊትር እና ሁለት 20 20 ሊትር 400 ብር በ200 ብር ሂሳብ ገዝቼላታለሁ። ወንበር በጣም original የሆኑ ቆንጆ ወንበሮች እነዚህን ገዝቼላታለሁ። ልደርድርና ላሳያችሁ። በነገራችን ላይ እነዚህ ወንበሮች እኔም እቤት እጠቀማቸዋለሁ። በጣም ጽዳት ያላቸውና original የሆኑ እቃዎች ናቸው። ዋጋቸው 6 ከ50 6 ከ50 ነው ማለት ነው። ሁላችሁም እንግዲህ ከወደዳችሁት like አድርጉ፣ subscribe፣ share እያረጋችሁ አበረታቱ ቤተሰብ። እና ቤተሰብ፣ እዚህ ጋር ሞሰብ አላት። ዳንቴል የገዛሁላት 500 ብር ነው። ይሄንን የገዛሁላት 500 ብር ነው ማለት ነው። ከዛ እዚህ ጋር ደግሞ ሞሰብ አለን። ሞሰብ 1700 ብር ነው። ሰፌድ አላት ማንፈሻና የእንጀራ ሰፌድ 300 ብርና 200 ብር ማለት ነው። ከዛ 44 ቁጥር ደግሞ ብረት ድስት አላት። 44 ቁጥር ብረት ድስት በወፍራሙ ገዝቼላታለሁ። የገዛሁላት 10,000 ብር ነው። ከዛም ክዳን 200 ብር ተሰርቶላታል። ቤተሰብ፣ 44 ቁጥር እዚህ ጋር ይታያችኋል ብዬ አስባለሁኝ። ይሄ ማለት ነው። ጭልፋ 1000 ብር ገዝቼላታለሁ ማለት ነው። ከዛ ቤተሰብ ምን አለ መሰላችሁ፣ አንድ ዶሮ የሚሰራና አንድ በግ የሚሰራ 2400 ብርና 1300 ብር ይሄን ገዝቼላታለሁ ማለት ነው። ጥስት፣ የልብስ ጥስት 1600 ብርና ፌሮ ምድጃ ደግሞ እዚህ ጋር እንደምታዩት ይሄን የገዛሁላት 1300 ብር ነው ማለት ነው። ቤተሰብ፣ እንግዲህ በአንድ እጄ ስለሆነ አፍዋን ያለፍኩት አይኖርም፣ ግን ሁሉንም አሳይቻችኋለሁ። ከዛም በመቀጠል ደግሞ 2 ሜትር የምግብ ሱፍራ ብላኛለች። በጣም ትልቅ ነው ይሄ፣ ለሁለት ቆርጣ መጠቀም ትችላለች። የገዛሁላት 500 ብር ነው ማለት ነው። ቤተሰብ፣ እዚህ ጋር ደግሞ ማገዶ ቆጣቢ ምጣድ አላት ከነ ሸክላው። ሸክላው ቢሰበር እንኳ በጣም የሚያገለግላት ወሳኝ የሆነ እቃ ነው። ስናየው ከለሩ ብዙ አያምርም፣ አይመስጠንም። ላኪን በጣም ወሳኝ የሆነ እቃ ነው። የተሰራላት 4100 ብር ነው። ጭስ ማውጫውም ይሄ እንደምታዩት አለ ብረቱ፣ ሁሉም ነገር የተሟላ ነው። ቤተሰብ አብራችሁ ይቆዩ፣ ገና አልጨረስም። እና ቤተሰብ እዚህ ጋር ሶላር አላት። ይሄን ሶላር ብዙ ጊዜ ለብዛት እህቶቼ ገዝቼላቸው አውቃለሁኝ። ዋጋው አራት ማን ነው 5500 ብር ነው። 5500 ብር ነው። ቤተሰብ፣ እዚህ ጋር አንድ ጊዜ ጫን ስንላት ይቺ ትበራለች። ከዛም በኋላ ይሄ እንደዚህ እናጠብቀዋለን መጀመሪያ ማለት ነው። ቤተሰብ በደንብ እናጠብቀዋለን እና ቤተሰብ እንደዚህ ሁሉንም ሰክተን እናበረዋለን ማለት ነው። የሚሰካበት ቦታ ደግሞ አያችኋ ቤተሰብ፣ ይሄ አራቱም እነዚህ አራቶቹ ከዚህ ጋር እየተሰካ የሚደረግ ነው። ምጣዱ ደግሞ ሁለት ምጣድ አለው። ሁለት ምጣድ አለ። ይሄ ፀሐይ ላይ ተደርጎ ከዛም በኋላ ወደዚህ ቻርጅ ያደርጋል፣ ይሰራል ማለት ነው። ስናጠፋ ደግሞ ይችን እንደዚህ ጫን እንልና እናጠፋዋለን። ጠፋ ማለት ነው። አያችኋ? እና በጣም ጠቃሚ የሆነ እቃ ነው። ሁላችሁም ተወዱታላችሁ ማለት ነው። ቤተሰብ እዚህ ጋር እንደምታዩት ደግሞ original የሆኑ መጥረጊያዎች ሁለት 200 ብር፣ 400 ብር፣ 200 ብር መወልወያ ማፈሻ ደግሞ እዚህ ጋር እንደምታዩት 150 ብር ገዝቼላታለሁ ማለት ነው። በዚህ 12 ትራስ ልብስ፣ ሶስት ተኪያ፣ እንደገና ይሄ የምታዩት table አላት። Table ኡ የተሰራላት 5500 ብር ነው። ቤተሰብ በጣም ነው የሚያምረው። እነዚህ ያያቸዋ ስኒ ምናምን ለማድረግ ጽድት ተደርገው የተሰሩ ናቸው ማለት ነው። ይሄ ደግሞ እንዲሁም service ምናምን አድርገን እንደዚህ እንግዳ ሲመጣብን ቀረብ ማድረግ የምንችልበት ቆንጆ የሆነ እቃ ነው ማለት ነው። አንድ የትራስ ልብስ ቤተሰብ 12 ትራስ ልብስና አምስት የፍራሽ ልብስ አላት በዚህ ማለት ነው። እና ማሻላ ተባረክ ረህማን ተደርጎ የተሰራ ነው። ዋጋው 360 ብር የትራስ ልብሱ ነው። 1000 ብር ደግሞ የተክያ ልብሱ ነው። 1100 ብር ደግሞ የፍራሽ ልብሱ ነው ማለት ነው። ቤተሰብ በዚህ ሂሳብ አብዙት ማለት ነው። ከዛ እዚህ ጋር ደግሞ ፋር ምንጣፍ አላት፣ በጣም የሚያምር color ኡም ማሻአላ ተባረክ ረህማን የሆነ 1600 ብር ደግሞ ይሄንን ገዝቼላታለሁ ማለት ነው። 5500 ብር ደግሞ የ table ኡ ዋጋ ነው። ሁላችሁም እንደምትወዱት ተስፋ አረጋለሁ። ከወደዳችሁት ደግሞ like፣ subscribe፣ share እያረጋችሁ አበረታቱኝ። በቀዩ ያለውን ላሳያችሁ ማለት ነው። ለምን 12 ትራስ ልብስ በሌላውም አላት፣ የፍራሽ ልብስም ስላላት በሁለት አይነት ስለሆነ የተሰራው ላሳያችሁ ማለት ነው። በዚህ አምስት የፍራሽ ልብስና 12 የትራስ ልብስ ሶስት ተኪያ ከነ ልብሱ አላት። በቀዩ ደግሞ ልብሱ ብቻ አላት ማለት ለምን መቀየሪያ ስለሆነ የፈለገችው በዛኛውም ልብስ አያስፈልጋትም። ያንን ደግሞ ፈርሼ ላሳያችሁ። የዚህ የአንድ የፍራሽ ልብሱ ዋጋ 1100 ብር ነው። የአንድ የትራስ ልብስ ደግሞ 360 ብር ነው። የአንድ ተኪያ ልብስ ደግሞ 1000 ብር ነው ከነ ልብሱ ማለት ነው። ይሄ እንደምታዩት ሶስቱ ተፈርሿል፣ ሁለቱ ደግሞ ይሄ ነው። አጠቃላይ አምስት የፍራሽ ልብስ በሁለቱም አምስት አምስት የፍራሽ ልብስና 12 12 የትራስ ልብስ ሶስት ሶስት ተኪያ፣ ይሄ ተኪያ ከነ ልብሱ፣ ያ ደግሞ ልብሱ ብቻ አላት ማለት ነው። አብራችሁ ይቆዩ። ያንኛውን ደግሞ ልፈርሽና ልመለስላችሁ ማለት ነው። ቤተሰብ እንዴት እንደሚያምር እንግዲህ እናንተ አይታችሁ ፍረዱ ማለት ነው። ቤተሰብ እንግዲህ አስተያየት እፈልጋለሁ። በቀዩ ያለው ነው የሚያምረው ወይስ ሰማያዊ በነጩ? እኔ ሁሉም አምሮኛል። ማሻላ ተባረክ ረህማን። ያው አንድ ተኪያ ልብስ አልብሻለሁ ለእናንተ ለ sample። ከዛ ውጭ ግን ተኪያ የለውም ቀዩ። ይሄኛውን ነው ስትቀይር ማልበስ የምትችለው ማለት ነው። ለምን በዛኛው አራት ተኪያ አላት። አራት ተኪያ ልብስ ሁሉም አለው ማለት ሶስት ሳይሆን አራት ተኪያ አለው ማለት ነው። ቤተሰብ ላሳያችሁ፣ እዩት። ይሄ ተኪያ ልብስ ነው። አንድ፣ ሁለት፣ ሶስት፣ አራተኛው ለብሷል። በሰማያዊም እንደዛ አላት ማለት ነው። ልብሱም ይሄ እንደምታዩት ቆንጆ ተደርጎ የተሰራ ነው። ቤተሰብ አያችሁታ፣ ማሻአላ ተባረክ ረህማን ነው። አብራችሁ ይቆዩ። አያችሁታ፣ ይሄ እንግዲህ እንደምታዩት በዚህ 12 አላት፣ በሰማያዊ በነጩ 12 ትራስ ልብስ አላት ማለት ነው። የፍራሽ ልብሱ በዚህም አምስት በዛም አምስት አላት። ፍራሽ ግን አምስት ብቻ ነው የተገዛውና 12 ትራስ ነው የተገዛው ማለት ትረዱኛላችሁ ብዬ አስባለሁ። እናንተ ለማስረዳት ነው ወላ ድካም የማደርገው። አያችሁታ ሁለቱ ሶስቱ ለብሷል። ይሄ እንደምታዩት ደግሞ ሁለቱ ነው ማለት ነው ብቻ ያለው አምስት ስለሆነ ብቻ በጣም የሚያምር አሰራር ነው። ሁላችሁም እንደምትወዱት ተስፋ አደርጋለሁ ማለት ነው። ቤተሰብ ከወደዳችሁ ደግሞ like አድርጉ፣ subscribe፣ share እያደረጋችሁ አበረታቱኝ። እንዴት እንደሚያምር እንግዲህ እዩት። ማሻአላ ተባረክ ነው። ጽድት ያለ በቃ ፏፈሽ ያለ ስራ ነው ማለት ነው። በዚህ አጋጣሚ ደግሞ የማሳያችሁ አለኝ ማለት ነው። ያው ምን አላት መሰላችሁ? አልባሳት አላት። አልባሳቱንም ላሳያችሁ ማለት ነው። አያችታ ሙልጭ በዚህ አራት ፍሬ አላት። ዋጋው በ750 ብር ሂሳብ ነው። አያችታ ቤተሰብ እንዴት እንደሚያምር አንድ፣ ሁለት፣ ሶስት፣ አራት፣ አራት ፍሬ ማለት ነው። ከዛ ምን ብላኛለች? ሻል ብላኛለች። ሻል ነጭ ሻል በጣም የሚያምር ገዝቼላታለሁ። አያችሁታ በጣም ቆንጆዬ 1300 ብር ገዝቼላታለሁ። የእናት አደሬ ብላኛለች። እንደዚህ እንደምታዋት በጣም የምታምር ቆንጆዬ 700 ብር ገዝቼላታለሁ። ሽርጥ 650 ብር። ከዛ ጥምጣም 350 ብር። እንዲሁም ደግሞ ልብሶች አሉን ማለት ነው። ላሳያችሁ። የአባት የጨርቅ ሱሪ ያለኝ 350 ብር። ከዛ ቲሸርት 350 ብር፣ ሸሚዝ 500 ብር። ከዛ የእናት ደግሞ ሽቲ ያሰርቼላታለሁ ማለት ነው። አታንኮሽ ሽቲዎቹ እነዚህ ናቸው። እነዚህን ያሰራላት 5 ከ50 5 ከ50 ነው። እዚህ ጋም እንደምታዋት ቧይኒ ነው። በጣም ቆንጆ የሆነ ማሻአላ እንግዲህ ሀገራችን ላይ ፋሽን ሆኖ የሚለበሰው ይሄ ነው። ሁለቱም ሻርፕ አለው። ይሄ የዚህ ነው፣ ይሄ ደግሞ የዚህ ነው ማለት ነው። ቤተሰብ ከዛ በመቀጠል ምን ብላኛለች? ውስጥ ቀሚስ ብላኛለች። ውስጥ ቀሚስ እኔ የፈለኩት ሙሉ ላረግላት ነው። አያችሁታ ቆንጆዬ color ይሄንን የገዛላት ደግሞ 250 ብር ነው ማለት ነው። አብራችሁ ቆዩ ቤተሰብ፣ አልጨረስንም።
ቤተሰብ ሌላ ምን አለ መሰላችሁ? አምስት ፍራሽ አለ በ2250 ብር ሂሳብ እሰቡት ማለት ነው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት ሀባ ማለት ነው። ወደ 11 ሺህ ምናምን ብር ይመጣል። እሰቡት። ይሄ አምስት ፍሬ እነዚህ አሏት ማለት ነው። ኢትዮፎም ከዛ 12 ፍሬ ደግሞ ምን አላት? ኢትዮፎም ፍራሽ በ280 ብር ሂሳብ አብዙት ማለት ነው። እንግዲህ ይሄን ይመስላል ቤተሰብ። ይሄ የምታዩት 12 ፍሬ ትራስና አምስት ፍራሽ፣ ተኪያ ደግሞ አራት አላት። ልብሱ ደግሞ በቀዩ አላት ማለት ነው። እንደምትወዱት ተስፋ አደርጋለሁ። ቤተሰብ ሌላ ምን አላት መሰላችሁ? ለሜትር ከ50 የሚሆን እዚህ ጋር እንደምታዩት ተጽፏል። ለሜትር ከ50 የሚሆን የአልጋ አንሶላ ሁለት ራስ እና ሁለት ደግሞ አንሶላ ያለው ማለት ነው። ቤተሰብ ሌላ ምን አላት መሰላችሁ? ሜትር ከ50 የአልጋ ፍራሽ አያችሁታ። ሜትር ከ50 በ20 thickness፣ ጥራቱ extra bond አንደኛ ደረጃ የሆነው ባለ 20 thickness ኡ ግን ይሄ ባለ 20 ነው ማለት ነው። ባለ 24 ከሆነ እስከ 18 እና እስከ 19 ሺህ ነው ማለት ነው። ከዛ ጥቅል ምንጣፍ አላት አያችሁታ። ይሄ ጥቅል ምንጣፍ ደግሞ 25 ሜትር ነው። Color ኡ ማሻላ በጣም የሚያምር silver color ነው። የዚህ ዋጋ ደግሞ በ320 ብር ሂሳብ ነው ማለት ነው የተገዛላት። ሜትር በ320 ብር ሂሳብ ነው ማለት ነው። ፍራሹንም እንደምትወዱት ተስፋ አደርጋለሁ። Thickness ኡ ይሄ ባለ 20 ነው ማለት ነው። ቤተሰብ ምን አለ መሰላችሁ እዚህ ጋር ደግሞ አስቤዛ አላት፣ ምጥን ሽሮና በርበሬ አላት ማለት ነው። ቤተሰብ አብራችሁ ይቆዩ፣ ተከታተሉኝ፣ እዩት፣ አበረታቱ። በዛ ላይ ደግሞ ማለት ነው ምጥን ሽሮና በርበሬውን እንግዲህ 6 ኪሎ በርበሬ አላት እና ቤተሰብ 7 ኪሎ ሽሮ፣ 6 ኪሎ በርበሬ ነው ያላት። በጣም ቆንጆ ጽድት ተደርጎ የተዘጋጀ፣ አብሽሩ ወላሂ በዝግጅቱ ምንም ሀሳብ እንዳይገባችሁ። በጣም ከሚገባው በላይ በላይ ተጨንቄ ተጠብቤ ነው የሚዘጋጀው። እና ቤተሰብ እንደነገርኳችሁ 6 ኪሎ በርበሬ፣ 7 ኪሎ ሽሮ ነው። Color ኡን እዩት እንግዲህ እዩት በርበሬው ማሻአላህ ተባረክ ረህማን በጣም ደስ የሚል ጣዕሙ ራሱ በሽታ ታውቁታላችሁ ማለት ነው። በርበሬ በ350 ብር ሂሳብ፣ ሽሮ ደግሞ ባቄላ፣ አተር፣ ሽምብራ ከየሁሉም አይነት ተደርጎ የተዘጋጀ ነው። በእንትናት እንደነገርኳችሁ ዋጋውን ማለት ነው። በእርጥብ ቅመም እና በደረቅ ቅመም ተደርጎ የተዘጋጀ ነው። ሁላችሁም ትወዱታላችሁ። ማሻአላ በሉ። የወደዳችሁት ደግሞ የምታበረታቱ በጣም አመሰግናለሁኝ። እዚህ ጋር አድሩስ አላት 550 ብር፣ ቡና በ550 ብር ሂሳብ፣ ሱካር እዚህ ጋር እንደምታዩት ቆንጆ ሱካር አላት ማለት ነው ቤተሰብ። እና የገዛሁላት ደግሞ ውድ ቤተሰቦች በጣም ጽድት ያለ ነው ማለት ነው። በ130 ብር ሂሳብ ነው። መኮሮኒ በ120 ብር ሂሳብ 10 ኪሎ መኮሮኒ፣ ማሽላ በ80 ብር ሂሳብ ቆንጆ ማሽላ ቤተሰብ ጽድት ያለ ማሽላ ነው። ይሄንን የገዛሁላት ደግሞ በ80 ብር ሂሳብ ነው። ጤፍ በ120 ብር ሂሳብ፣ ነጭ ዱቄት 900 ብር፣ ጨው 60 ብር፣ ዘይት ዘይቱን ብላኛለች 500 ብር፣ 1000 ብር፣ ሩብ ሩብ ናቸው እነዚህ። ቻምፖ 150 ብር፣ ቶቭ ሳሙና ደግሞ በ50 ብር 300 ብር፣ የገላ ሳሙና ግማሽ በ40 ብር፣ ሮያል ኦሞ 950 ብር፣ ግማሽ አዲስ የሚለው በጣም ቆንጆ የሆነ የሻይ ቅጠል ደግሞ በ40 ብር ሂሳብ ገዝቼላታለሁ ማለት ነው። ወደ 240 ብር ይሆናል። ማበጠሪያ ብላኛለች። እነዚህን 20 20 ብር ገዝቼላታለሁኝ። መቀስ ብላኛለች። ይሄንን 20 ብር ገዝቼላታለሁ ማለት ነው። እንግዲህ ቤተሰብ ከወደዳችሁት like፣ subscribe፣ share እያደረጋችሁ ቆዩኝ። እንሻላ ገና አልጨረስንም። አሁንም በጣም ብዙ እቃ ነው ያለን ማለት ነው። Like፣ subscribe፣ share ግን ግዴታ ያስፈልጋል ማለት ነው ቤተሰቦች። ድምፅህን ግን ጎላ አድርግ እንዲሰሙ።
ሰላም ነው፣ እንዴት ናችሁ? አልሐምዱሊላህ። ይሄ kitchen cabinet 2 ሜትር ከ20 kitchen cabinet የሆነው ዋጋው 35 ሺህ ብር ነው። ውስጥ ቅብ ያለው ነው። በዚህ በኩል እነዚህ ብርጭቆዎች ማስቀመጫዎች ናቸው። እነዚህ ደግሞ ፔርሙዝ ምናምን ተደራራቢ ሳህኖች የሚቀመጡበት ናቸው። እነዚህም ደግሞ መልሰው አካፋይ ያላቸው እነዚህ የተደረጉ የተሰሩ ናቸው። ተደርገው የተሰሩ ናቸው እነዚህ። እና እዚህ ላይ ደግሞ እዚህ ላይ ይከተፉበታል፣ ይሉበታል፣ ይሰራበታል። ይሄኛው ደግሞ እዚህ ጋር መሳቢያ አለው። እዚህ ጋር መሳቢያ አለችን። እዚህ ጋር ከታችን በር አለ። ይሄኛውም በር አለ። ይሄኛውም እንደዚሁ አለ። እዚህ ጋር አካፋይ አለው። አካፋይ ስላላረኩት ነው። እና ይችኛዋ ደግሞ እዚህ ተደራራቢ ማብኪያ ምናምን ትላልቅ እቃዎች የሚቀመጡበት ነው። እዚህ ጋር ደግሞ መሳቢያዎች ቢላዋ ምናምን ማስቀመጫ ናቸው እነዚህ ማለት ነው። እና ይሄን ይመስላል። ወደዚህ 2 ከ20 ነው፣ ረጅም ነው።
እና ይሄ በቂ ቆንጆ የሆነ ተደርጎ የተሰራ
ቤተሰብ እንግዲህ እንደምታዩት ሀርቦ የሚሄድ ነው ይሄ የ kitchen cabinet። ሀቂቃ እኔ ነኝ የመረጥኩላት በጣም ስላማረኝ ማለት ነው። አንደኛ ቀለል ያለ ነው፣ ከቦታ ቦታ መንቀሳቀስ የሚችል ነው። ማሻላ የሆነ ነው። ዋጋው 35 ሺህ ብር ነው። እንግዲህ እንዳሳያችሁ ነው ማለት ነው። ስፋቱም ቅቡም ማሻላ ተባረክ ረህማን የሆነ ነው። Color ኡም እንደምታዩት ማለት ነው። እና ይሄ ደግሞ kitchen board ኡ ማለት ነው ሴራሚክ ምናምን እንደሚሉ መደረግ እንደሚችል አብራራላቸው።
በሴራሚክ ከሆነ ደግሞ 43 ሺህ ብር ነው።
43 ይሆናል ማለት ነው። ይሄ ራሱ ስራ ሆኖ ማለት ነው።
ይሄ ብቻ ነው፣ እዚህ ጋር ብቻ ነው የሚለያየው። እዚህ ጋር ብቻ ሆኖ ይሄ ዋጋው 43 ሺህ ብር
ይሆናል ማለት ነው። በዚህ ሲሆን ደግሞ 35 ሺህ።
በዚህ 35 ሺህ
ያው ግልጽ እንዲሆንላችሁ ብዙዎች ስለምትጠይቁኝም ጭምር ነው። ሀቂቃ በጣም ተመችቶኛል። ማሻላ ተባረክ ረህማን። ከዛም TV stand አላት።
ስንመጣ ደግሞ TV stand ናት። ይሄ እስከ ከ43 እስከ 45 ይችላል፣ 55 ድረስ ይሄ ማለት ነው።
55 ኢንች
እና ይሄ እዚህ ጋር መሳቢያ አለችው። እዚህ ጋር ደግሞ እነዚህ ደግሞ እዚህ ጋር ማስቀመጫ አለች። Receiver ኡ እዚህ ጋር አንድ ነገሮች ደግሞ ማስቀመጫ አለች። እዚህ ጋር ደግሞ መሳቢያ አለች። ይቺ ሜትር ከ50 ናት ወደዚህ እና ቆንጆ ተደርገው አበባ ማስቀመጫዎች እዚህ ጋር ተደርገውለታል። አሪፍ ተደርገው ዘመናዊ ተደርገው የተሰሩ ናቸው። ይሄ ዋጋው 15 ሺህ ብር ነው። ቆንጆ ተደርጎ አሪፍ ተደርጎ የተሰራ ነው እና እዘዙ፣ ቆንጆ አድርገን ሰርተን
እና ቤተሰብ ስታዙ ደግሞ እንደዚህ ፋሽን የሆነ ነገር እዘዙ። አንዳንድ ጊዜ kitchen የቡፌ ምናምን የምታዙ አላችሁ ማለት ነው። ዋጋው ተቀራራቢ ነው፣ ትንሽ ነው ሊለያይ የሚችለውና አሪፍ ነገር ብታዙ የሚል ሀሳብ እሰጣችኋለሁኝ። ይችን እህት ያው ከቡፌ ወደ kitchen cabinet እኔ ነኝ ሀሳቧን ያስቀየርኳት። ሀቂቃ ሀሳቤን ስለተቀበለች ደግሞ በጣም አመሰግናታለሁ። የሚጠቅማትም እቃ ነው።
ሳሎን ላይ ደግሞ ቀርቷል።
ቀርቷል። አሁን አይደረግም።
ቡፌ ምናምን ስለቀረ kitchen cabinet ለብቻው ራሱ የተሰራ ስለሆነ ሳሎን ላይ ደግሞ Arabian መጅሊስ ወይም አለበለዚያ ደግሞ ሞኬት ብቻ ተደርጎ ቲቪ ብቻ ነው የሚደረገው። TV stand እና ሌላ ምንም ስለቀረ አሁን kitchen ነው አሁን ዘመናዊ ነገር እንድትረዱ ያክል ነው እንጂ የፈለጋችሁትን እዘዙ፣ እንሰራላችኋለን።
ማዘዝ ትችላላችሁ። እና ቤተሰብ እንግዲህ ከወደዳችሁት like፣ subscribe፣ share እያደረጋችሁ አበረታቱን። ቀጥታን ቁጥር የፈለጋችሁ ለብዙዎቻችሁ ሰጥቻችኋለሁ። ኢርድዋን አይመ